ብዙዎች ይቺ ሕፃን እውነት 5 ዓመቷ ነው ወይ ይላሉ።
እሳትን አልፈላ የእሳቱ ጌታ፣ ባይልን አልፈላ የባይሉ ጌታ፣ ከአንቺ ማኅፀን ተገኝቶልኝ ምን አይቼ ደነግጣለሁ?
እውነት ነው። የእግዚአብሔር መንፈስ ቅዱስ ሕፃናትን ሲቀርባቸው አይደለም በ5 ዓመታቸው፣ ገና ከማኅፀን ሲወጡም እሱን ማመስገን፣ ሚስጥር መናገር፣ ታላላቅ ታምራትን መስራት ይሰጣቸዋል። ልክ እንደ ሕፃኑ ቂርቆስ ማለት ነው። ገና በ3 ዓመቱ ለሰማዕትነት እናቱን ያጸና ጀግና። አሁን የምናከብረው የሊቀ መልአኩ የቅዱስ ገብርኤል ዓመታዊ በዓል እንደ ኢየሉጣ አይነት እናት እንደ ቂርቆስ አይነት ልጅ ማሳደግ የምንችልበት አስደናቂ የሕይወት ትምህርት የብሉያትና የሐዲሳት መምህር የሆኑት መምህር መንግስተ ሥላሴ እንደ ማር እንደ ወተት የሚጣፍጥ ትምህርት እነሆ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአምላካችን የመድኃኒታችን የእግዚአብሔር ስም ዛሬም ዘወትርም ለዘላለም የተመሰገነ ይሁን። ከቅዱሳን መላእክት መካከል አንዱ የአርባብ አለቃ ቅዱስ ገብርኤል ነው ማለት ነው። እንግዲህ ቅዱስ ገብርኤል ብዙ ሰዎችን የረዳ ታላቅ ገናና መልአክ ነው። በቤተክርስቲያናችን ሊቃውንት ትርጓሜ የቅዱስ ገብርኤልን ስም ያበዙታል። የእግዚአብሔርን ሰው የመሆን ምስጢር የያዘ ስም ከመሆኑ የተነሳ ፍጹም ሰው ፍጹም አምላክ የሚለውን ትርጉም ይሰጡታል። ወይም በሌላ አነጋገር እግዚእ ወገብር፣ አገልጋይም ጌታም። ናቡከደነጾር ወራብዑሰ ይመስል ከመ ወልደ እግዚአብሔር፣ አራተኛውም የእግዚአብሔር ልጅ ይመስላል ብሎ እንደተናገረ ቅዱስ ገብርኤል ወልደ እግዚአብሔር የሚለውን ትርጉም ይይዛል።
ኃያል ደጉ መልአክ ገብርኤል።
ትንቢተ ዳንኤል ላይ ሱባኤውን የሚነግረው ትንቢቱን የሚነግረው እርሱ ነው። የመሲሁን መምጣት ለነቢዩ ዳንኤል የነገረው ታላቁ መልአክ ቅዱስ ገብርኤል ከመሆኑ የተነሳ ነቢይ ዳንኤል ምን ይላል? እስከ 70 ዓመት ድረስ ኢየሩሳሌም ምድረ በዳ ትሆናለች፣ ከ70 ዓመት በኋላ ግን ትሰራለች። አድሞሙ ሰብአ ለሕዝብከ፣ 70 ዓመት ቅጠራቸው። ይህ ማለት ለጊዜው ለእስራኤል ዘስጋ ወይም ስጋውያን ለሆኑ ለእስራኤል ነው። ፍጻሜው ግን ከ400 ዘመን በኋላ ክርስቶስ እንደሚመጣ በስጋ እንደሚገለጥ ታላቁ መልአክ ቅዱስ ገብርኤል ለነቢዩ ዳንኤል የነገረው ስለሆነ በነቢዩ ዳንኤል መጽሐፍት ላይ በስፋት ተገልጾ እናገኘዋለን። ታላቁ መልአክ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ላይ ተጽፎ እንደምናገኘው ከቁጥር 26 ጀምሮ ወደ እመቤታችን ሲቀርብ ተፈስሒ ፍስሕት ኦ ምልዕተ ጸጋ፣ ጸጋን የሞላብሽ ሆይ ደስ ይበልሽ የሚል ቃል ከመናገሩ የተነሳ የሐዲስ ኪዳን ሊቃውንት መጋቤ ፍስሐ ወይም መላከ ፍስሐ ይሉታል። የደስታ መልአክ፣ በሌላ አነጋገር መላከ ብስራት፣ የብስራት መልአክ እያሉ ይገልጹታል ቅዱስ ገብርኤልን። ይህንን የሚገልጹበት ዋና ምክንያት በኦሪት ዘፍጥረት ምዕራፍ 3 ላይ እንደምንመለከተው ዲያብሎስ የሐዘን መልእክት ወይም የሞት መልእክት ነበር ይዞ ወደ ሴቲቷ የቀረበው። ሴቲቷን እንደዚህ አላት፣ ከዚህ እንጨት ብትበሉ ዓይኖቻችሁ ይከፈታሉ፣ እግዚአብሔር ቀንቶባችኋል አላት። ሴቲቷም የዲያብሎስን ቃል ሰምታ ተቀበለች። በዚህም ለ5500 ዘመን የሰው ልጅ በሙሉ በሐዘንና በሞት ጥላ ውስጥ ይመላለስ ነበረ። በብሉይ ኪዳን ይላኩ የነበሩ መላእክት እንኳን የሚያመጡት ምስራች ወይም መልእክት ከጊዜያዊ ወረርሽኝ ወይም ከጊዜያዊ አባሪ ቸነፈር ነፃ የሚያደርግ መልእክት ሊሆን ይችላል እንጂ ከዘላለም መቅሰፍት ወይም ከዘላለም ኃጢአት ነፃ የሚያደርግ መልእክት ይዘው አልቀረቡም ነበረ። ይህ ታላቁ መልአክ በሐዲስ ኪዳን በተከታታይ ሁለት እናቶችን አብስረዋል። ከሁለት እናቶች መካከል የመጀመሪያዋ ቅድስት ኤልሳቤጥ ናት። እንግዲህ ቅድስት ኤልሳቤጥ ወንድ ልጅ እንደምትወልድ በባለቤቷ በኩል ተነግሯታል። ይሄ ማለት ለዘካርያስ በቤተ መቅደስ እያገለገለ ሳለ በሉቃስ ወንጌል ላይ ተጽፎ እንደምናገኘው ቅዱስ ገብርኤል መጥቶ ለዘካርያስ ተናገረ። ዘካርያስ የቅዱስ ገብርኤልን ቃል በጊዜው ማመን አልቻለም። ሳራ እና አብርሃም ካረጁ በኋላ መውለድ እንደቻሉ ሁልጊዜም በቅዱስ መጽሐፍ ሲያነበው ሲመለከተው ለሕዝብ ሲናገረው ሲያስተምረው የሚኖረው ትምህርት ነው። ጸሎት ቅድመ እግዚአብሔር ደርሶልሃል ተብሎ በመልአኩ በቅዱስ ገብርኤል አማካኝነት ሲነገረው ተጠራጠረ። ሲጠራጠር ቅዱስ ገብርኤል እነሆ የነገርኩህን እስከምታይ ድረስ አንደበትህ ከመናገር ይከለከላል አለው። ይሄ የቅዱስ ገብርኤል ትእዛዝ የዘካርያስን አንደበት እንዳይናገር አደረገው። ዘካርያስን ካበሰረ በኋላ በስድስተኛው ወር ወደ ታላቋ እናት ወደ ሁለተኛዋ ሴት ደረሰ። ምስራቹን ሲያበስር በተረጋጋ ፍርሃት ባለበት እየሰገደ፣ ሊቃውንቱ እንደዚህ ይሉታል፣ መልካም ወሬ የያዘና ክፉ ዜና የያዘ ሰው በፊቱ ይታወቃል ይባላል አይደል? ክፉ ዜና የያዘ ሰው ፊቱ ይጠቁራል። መልካም ዜና የያዘ፣ ደስ የሚያሰኝ ዜና የያዘ ደግሞ ፊቱ ደስተኛ ነው። በጠቢቡ አነጋገር እምከመ ይቴክዝ ልብ ይደምን ገጽ፣ ልብ ካዘነ ፊት ይጠቁራል፣ ልብ ደግሞ ከተደሰተ ፊትም ደስ ይላል። ይህንን ታላቁ ሊቅ ቅዱስ ኤፍሬም ውዳሴ ማርያም ላይ ሲገልጸው ደስ የተሰኘ ሆነ ምስራችን የምታበስር ታላቁ መልአክ ገብርኤል ሆይ የጌታን ልደት ነገርከን፣ ሰበከለነ ልደተ እግዚእ በብሩህ ገጽ ቀርቦ አበሰራት። እመቤታችንም በብዙ መልክ ቅዱስ ገብርኤልን ከጠየቀችው በኋላ የእመቤታችን ጥያቄ ቅዱስ ገብርኤል የሚመልሰው አልነበር። ምክንያቱም እመቤታችን በእውቀት ከቅዱስ ገብርኤል በላይ ናት። በቤተክርስቲያናችን ሊቃውንት አነጋገር መልዕልተ ፍጡራን መትሕተ ፈጣሪ፣ ከፍጡራን ሁሉ በላይ ናት፣ ከፈጣሪ በታች ናት። ስለዚህ ለቅዱስ ገብርኤል ያቀረበችው ጥያቄ ነበረ። እንዴት ይሄ ይሆናል? እንዘ ኢየአምር ብእሴ፣ ይሄ የተፈጥሮ ስርዓት አይደለም፣ ወንድ ሳላውቅ ይሄ እንዴት ይሆናል ስትል ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም። በዚህ ቃል እመቤታችንን ድል አደረጋት። ካበሰራት በኋላ እመቤታችንም አካላዊ ቃልን በማህፀኗ በግብረ መንፈስ ቅዱስ ጸነሰችው። ስለዚህ ቅዱስ ገብርኤል የሐዲስ ኪዳን የምስራች ነጋሪ መጋቤ ሐዲስ እንለዋለን። ይህንንም ቤተክርስቲያናችን የታላቁን መልአክ የቅዱስ ገብርኤልን መልእክት በቅዳሴም ጊዜ ዘወትር ተፈሥሒ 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 እያለች ስትጸልየው ትኖራለች።
አንተ ነህ ገብርኤል የምትቆም።
ቅዱስ ቂርቆስ የተወለደበት ቦታ አንጌቤን ይባላል። እርሱ በተወለደ ጊዜ እለእስክንድሮስ የሚባል አላዊ ንጉሥ ነበረ። ክርስቲያኖች ከዋሉበት እንዳይውሉ ካደሩበት እንዳያድሩ አዋጅ ወጥቶ ነበር። ይህ አዋጅ የክርስቲያኑ ደጆች ይዘጉ፣ የጣዖታት ቤቶች ይከፈቱ የሚል ነበረ። ተፈጻሚ እንዲሆን የሮማ ነገስታት ባለስልጣናት ቄሳሮች ለተከታታይ 40 ዓመታት የጸና ውሳኔ ነበረ። በዚህ ውሳኔ መኳንንቱን መሳፍንቱን በየቦታው አሰማርተው ነበረ። የሮማ ባለስልጣናት ከላኳቸው መልእክተኞች አንዱ እለእስክንድሮስ ነበረ። ቅድስት ኢየሉጣና በቅዱስ ቂርቆስ ላይ የሞት አዋጅ ስላወጀ ቅድስት ኢየሉጣ ሕፃኑ ቅዱስ ቂርቆስን ይዛ ተሰደደች። ቅድስት ኢየሉጣ የተሰደደችበት ምክንያት ጌታ በማቴዎስ ወንጌል ምዕራፍ 10 ላይ ለእመ ይሰድዱክሙ እምዛቲ ሀገር ጉዩ ኀበ ካልእታ፣ ከአንዱ ሀገር ቢሰዷችሁ ወደ አንዱ ሀገር ተሰደዱ። ጌታም በቅዱስ ማቴዎስ ወንጌል እንደዚሁ በተመሳሳይ መልክ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው ብሎ እንደተናገረ ቅዱስ ቂርቆስ በፈሪሃ እግዚአብሔር እናቱ ካሳደገችው በኋላ 3 ዓመት ሲሞላው እናቱ ይዛው ስትሰደድ የንጉሱ መልእክተኞች ተከታትለው ያዟት። ተከታትለው ከያዟት በኋላ ሃይማኖትሽ ምንድን ነው ብለው ጠየቋት። እርሷም ሕፃኑን ጠይቁት ብላ መለሰችላቸው። ሕፃኑ ሲጠየቅ እኔ በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ ለአብ ለወልድ ለመንፈስ ቅዱስ የምሰግድ ክርስቲያን ነኝ ብሎ መለሰ። ወተሰምዩ አርድእት ክርስቲያነ በአንጾኪያ አይደለም የሚለው በሐዋርያት ሥራ ምዕራፍ 11 ላይ የጌታ ተከታዮች የጌታ ደቀ መዛሙርት ክርስቲያን ተብሎ ተጠርተው ነበረ። ስለዚህ ክርስቲያን ነኝ አለ። እኔ አንጌቤናዊ ነኝ አላለም። ክርስቲያን ነኝ። ይሄ ስም ተመልከቱት፣ በጣም ደስ የሚል ስም ነው። ክርስቶስን መልበስ እኮ ነው ክርስቲያን የሚለው ስም። ይሄንን ብሎ ሕፃኑ ሲናገር መኮንኑ በጣም ተገረመ። ምክንያቱም ከሕፃን አንደበት እንዴት ይሄ ይወጣል? ቂርቆስ የ3 ዓመት ብላቴና ነው። በእርግጥ መጽሐፍ እንደሚነግረን እምአፈ ደቂቅ ወሕፃናት አይደለም የሚለው፣ ከሕፃናት አንደበት ምስጋናን አዘጋጀህ ነው። እንኳን አይደለም ቅዱስ ቂርቆስ የ3 ዓመቱ ሕፃን ይቅርና ቅዱስ ዮሐንስ በማኅፀን እያለ ምስጋና አቅርቧል። ክርስቲያን ነኝ ብሎ መመስከር ምስጋና ነው። ክርስቲያንነትን መግለጽ ክብር ነው። ጌታም እኮ ተናግሯል ሕፃናትን እግዚአብሔር ጥበብ እንደሚሰጣቸው። ማቴዎስ ወንጌል ምዕራፍ 11 ላይ አባ አኩተከ፣ አባቶ ያመሰግናለሁ፣ አዋቂዎች ሊያውቁት የማይቻላቸውን ለሕፃናት ገልጸኸዋልና።
ክርስቶስ ለመጀመሪያ ጊዜ ሲወለድ ያያት እናቱን ነው። ለመጨረሻም ጊዜ በመስቀል ላይ ያያት እናቱን ነው። ከሙታንም ተለይቶ ሲነሳ ያያት እናቱን ነው።
ጥበቡን ማስተዋሉን የሰጣቸው ሕፃናት እግዚአብሔርን ያውቃሉና እግዚአብሔርን በልብ ያመልኩታል። ስለዚህም ይሄ ብላቴናው ሕፃን
እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ፣
ክርስቲያን ነኝ ብሎ ሲመሰክር የንጉሱ ቁጣ እንደ እሳት ነደደ። ይሄ የሚያሳየን አላውያን ለሰይጣን በመገዛት ለሰይጣን በመስገድ ልቡናቸው እንደተቃጠለ አምልኮ ጣዖት በልባቸው እንደሰረጸ ነው የሚያሳየን። እና የጣዖት ፍቅር ያደረበት ንጉሱ በሕፃኑ ተቆጣ። ብላቴናው ግን አቋሙን ሊቀይር አልቻለም። ምክንያቱም ጌታ በወንጌል እንደዚህ ብሏል፣ ጽንዑ እስመ አነ ሞይክዎ ለዓለም፣ እኔ ዓለምን ድል እንዳደረግኩት እናንተም ድል ንሱት ብሎ እንደተናገረ ይህም ሕፃን በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና ይላል መጽሐፍ። ስለዚህ እግዚአብሔር ያጸናል የምትለው ቤተክርስቲያን ለዚህ እኮ ነው። ሰማዕታትን እንዲጸኑ ያደርጋቸዋል። በምን? በሃይማኖታቸው። ይሄ ጥባ ሃይማኖት፣ ጽና ሃይማኖት እንዲኖራቸው ያደርጋል። ሕፃኑ ከጸና በኋላ አላውያን መጨረሻ አቅም አለን ብለው የሚጠቀሙት በስጋ ማሰቃየት ነው። ይህን ጌታ ነግሮናል። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። በቅዱስ ማቴዎስ ወንጌል ምዕራፍ 10 ላይ ስጋችሁን የሚገድሏችሁን አትፍሯቸው፣ ነፍሳችሁን መግደል አይቻላችሁም። ቅዱስ ቂርቆስ አላውያንን አልፈራቸውም። ስላልፈራቸው በእምነቱ ጸና። እኔ ክርስቲያን ነኝ እያለ ይሰብክ ነበረ። ንጉሱ ይህንን አቋም ሊያስቀይር ባለመቻሉ ለሰራዊቱ አዘዘ። የሕፃኑ እናትና ሕፃኑ እንዲሰቃዩ ዲንና በአጠቃላይ እሳቱን ሊያቀጣጥሉ የሚችሉ ነገሮችን በሙሉ እንዲጨምሩ አድርጎ ከዛ ወደ እሳቱ ሁለቱንም ክርስቲያኖች እንዲጥሏቸው አዘዘ። የቅድስት ኢየሉጣ ፈተና ከዚህ ይጀምራል። የመከራውን ብዛት ስትመለከት እንደ ሰው ሰውኛ መፍራት ጀመረች። የሚነደው እሳት አለ፣ የሞቀው ውሃ አለ። ከፊት ለፊት የሙቀቱ ድምፅ ይሰማል። ሊቃውንቱ ድምፃ ለጽሕርት ከመ ነጎድጓደ ክረምት ይሉታል። እንደ ክረምት ነጎድጓድ በብረት ጋን ውስጥ ያለው ውሃ ይፈላል፣ ድምፁ ይሰማል። ቅድስት ኢየሉጣ ደነገጠች። ሕፃኑ ግን አሁንም በእምነት እንደጸና ነው። የእናቱ መደንገጥ አስደነገጠው። ምክንያቱም እናቱ ስትፈራበት እናቴን ትቼ እኔ እንዴት ወደ እግዚአብሔር መንግሥት መግባት እችላለሁ? ይሄ በፍጹም አይሆንም አለና ወደ ጌታ መጸለይ ወደደ። ወደ ጌታ ሲጸልይ ጸሎቱም እንደዚህ የሚል ነበረ። አቤቱ የሰራዊት ጌታ አባት ሆይ፣ ይችን ርስት ለባሪያህ የማትሰጣት ከሆነ እኔን ባሪያህን ከባለሟልነት መጽሐፍ ሰርዘኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ቸርነትህ ትከለክልሃለች። አቤቱ እንጨቱን አቃጥለህ ቅጠሉን ልትሰበስብ ትወዳለህን? ይህን እንዳታደርግ ቸርነትህ ትከለክልሃለች። እንጨቱንም ቅጠሉንም በአንድነት ትሰበስባለህ እንጂ። አቤቱ ይህን ያዩ ሁሉ ያንተን ስም ያመሰግኑ ዘንድ እናቴን በሃይማኖት አጽናት። እንግዲህ ይህን ያዩ ሁሉ እናቴ ብትክድ፣ አንተን ብትተው፣ ከእሳቱ ብትሸሽ አምላካቸው የማያድን ስለሆነ ነው ከእሳት የሸሹት ብለው አይጠራጠሩምን? አቤቱ ከመንጋዎች መካከል አንዷ መንጋ እንኳን ተለይታ እንዳትጠፋ እለምንሃለሁ። አቤቱ ቅዱሳን አባቶቻችንን በሃይማኖት እንዳጸናህ እናቴንም በሃይማኖት አጽናት ብሎ ለእናቱ ጸለየላት። ለእናቱ ሲጸልይ እግዚአብሔር ለሐዋርያት ቅዱስ መንፈስን እንደላከ ሁሉ ለቅድስት ኢየሉጣም የሚያጸና የሚያረጋጋ መንፈስ ቅዱስ ላከላት። ስለዚህም ጸናችና የቅዱስ ጳውሎስን ቃል መናገር ጀመረች። ምን ብላ? መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተውናል? ረሃብ ነውን? ሰይፍ ነውን? እሳት ነውን? ሞት ነውን? ሕይወት ነውን? በፍጹም ሊያስተውን የሚችል የለም። ልጇን እንደዚህ አለችው፣ እኔ በስጋ ወለድኩህ፣ አንተ ግን በመንፈስ ወለድከኝ። እኔ በስጋ አሳደግኩህ፣ አንተ ግን በመንፈስ አሳደግከኝ፣ አባት ሆንከኝ አለችው። የልጅ አባት፣ የልጅ አዋቂ፣ እናቱ በሃይማኖቷ እንድትጸና ማድረግ። ወጣቶች እስኪ ዛሬ እንመልከት፣ እናቶቻችንን በሃይማኖት እንዲጸኑ እያደረግናቸው ነው። ቂርቆስ የሚያስተምረን ይሄ ነው። የልጅ ጸሎት ይጠቅማል። ልጆች ለእናቶቻችሁ ጸልዩ፣ አባቶችም ለልጆቻችሁ ጸልዩ። የእናት ጸሎትም ይጠቅማል፣ የልጅ ጸሎትም ይጠቅማል። አሁን በዚህ ታሪክ ውስጥ የምንመለከተው የልጅ ጸሎት ለእናት እንደጠቀመ ነው። ስለዚህ በእምነት ወደ እሳቱ ገቡ። እግዚአብሔርም ቅዱስ ገብርኤልን ልኮ ከእሳት አዳናቸው። በእሳትም መካከል ሆነው ምስጋና ለእግዚአብሔር አቀረቡ። ይህንንም የእግዚአብሔርን ድንቅ የማዳኑን ስራ በተመለከቱ ጊዜ ብዙ ሰዎች ካለማመን ወደ ማመን፣ ጣዖት ከማምለክ እግዚአብሔርን ወደ ማምለክ ተሸጋገሩ። ቅዱስ ቂርቆስ መንፈስ ቅዱስ የሞላበት ስለነበረ የሚያየው ምድራዊውን ነገር ሳይሆን ሰማያዊውን ነው። ቅዱሳን አባቶቻችን መከራ ፊት ቁመው የሚያዩት ስለቱን፣ ሰይፉን፣ እሳቱን አይደለም። አንድ የቅዱስ መጽሐፍ ታሪክ ላስታውሳችሁ። ታላቁ ሰማዕት ቅዱስ እስጢፋኖስ ገዳዮቹ ድንጋይ ይዘው እሱን ከበውት በነበሩ ሰዓት ቀና ብሎ ሲመለከት ወርኢኩ ርህወ ሰማይ ወኢየሱስ ይነብር በየማኑ፣ ሰማይ ተከፍቶ አየኋል፣ ኢየሱስም በእግዚአብሔር አብ ቀኝ ተቀምጧል። ቅዱሳን ሰማዕታት ምስክርነት አደባባይ ሲቆሙ የሚታያቸው ስለቱ፣ ሰይፉ፣ የሞቀው ውሃ አይደለም፣ የእግዚአብሔር ክብር ነው። ሊቃውንት አባቶቻችን ሹመቱን ሽልማቱን ያየ ወታደር ይሉታል፣ ወደ ጦር ሜዳ ለመግባት ይቸኩላል። መንፈሳውያን አርበኞች ቅዱሳን ደግሞ የሚያዩት ሽልማት የእግዚአብሔር መንግስት ነው። አክሊለ ሰማዕት መከራ አደባባይ ላይ ቆመው የእግዚአብሔር መንግስት ሲያዩ ወደ እግዚአብሔር መንግስት ለመግባት ይቀዳደማሉ እንጂ ሰዎች የያዙትን ጦርን፣ ሰይፉን፣ ስለቱን አያዩትም። እሱ በስጋዊ ዓይን ነው የሚታየው። በመንፈስ ዓይን የሚታየው ግን የእግዚአብሔር መንግስት ነው። ስለዚህ ቅዱስ ቂርቆስ የሚያየው የተከፈተ የእግዚአብሔር መንግስት ስለሆነ ያጸናዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ አስታዋሽ ብቻ አይደለችም፣ ታሪኩን ነው የምትኖረው። የቤተክርስቲያን ሕይወት ሁልጊዜ የሰማዕታት ሕይወት ስለሆነ ቤተክርስቲያን ሁልጊዜ የምትኖረው መስቀል ላይ ነው። ከመስቀል የወረደች ቤተክርስቲያን የለችም። እርሱ መስቀል ላይ ወጥቶ ቤተክርስቲያንን መስቀል ላይ ያደረጋት። ይህንን ሊቃውንት መስቀል መሰረተ ቤተክርስቲያን ይሉታል። መስቀል ማለት ተጋድሎ ነው። በቤተክርስቲያናችን አስተምሮ ከአራት ወገን የሚመጣ ተጋድሎ አለ። አንደኛ ከፈቃደ ስጋ የሚመጣ ተጋድሎ አለ። ይሄ ማለት እያንዳንዱ ሰው በራሱ ፈቃድ ይፈተናል። ያዕቆብ በመልእክቱ እንደነገረን የሚፈተን ሁሉ እግዚአብሔር ፈተነኝ አይበል፣ እየራሱ በራሱ ፈቃድ ይፈተናል፣ እግዚአብሔር ማንንም አይፈትንም ይላል። ለክፉ ማንንም አይፈትንም። ለክፉ የሚለው ቃል ይሰመርበት። ቅዱሳን አባቶቻችን መጀመሪያ ተጋድሎ የሚያደርጉት ከራሳቸው ፈቃድ ጋር ነው። ራሳቸውን ድል መንሳት መቻል። በዚህ አጋጣሚ ብዙ ነገሮችን ድል ከማድረግ ይልቅ ራስን ድል ማድረግ፣ ራስን ማሸነፍ፣ ራስን መግዛት የሰማዕታት የመጀመሪያ ተቀዳሚ ስራቸው ነው። ራሳቸውን ድል ያደርጋሉ። ይሄ ማለት ፈቃደ ስጋቸውን ያሸንፉታል። ለዚህ እኮ ነው ቤተክርስቲያን አማን መነኑ ሰማዕት ጣዕማ ለዝ ዓለም፣ ሰማዕታት በእውነት የዚህን ዓለም ጣዕም ወይም ሹመቱን ሽልማቱ ናቁ የምትለው። ሁለተኛው ነቢይ ዳዊት እግዚኦ አድነኒ እምብእሲ እኩይ፣ አቤቱ ከክፉ ሰው አድነኝ ይላል። ይሄ ማለት ክፉ ሰዎች በየጊዜው ምዕመናን ሃይማኖታቸውን እንዲለውጡ ያስገድዳሉ እና ከነዚህ ሰዎች የሚመጣ ፈተና አለ። ያንንም ድል ማድረግ ነው። ሌላው ሶስተኛው እንደ ኢዮብ እንደ ሌሎችም ቅዱሳን አባቶች ቀጥታ ከሰይጣን የሚመጣ ፈተና ማለት ያንንም ተጋድሎ ድል ማድረግ። ሌላኛው መጨረሻ ለሕይወት የሚሆን ፈተና ነው። ከእግዚአብሔር የሚመጣ ፈተና አለ። በመጽሐፍም ስንመለከት ወአመከሮ እግዚአብሔር ለአብርሃም፣ እግዚአብሔር አብርሃምን ፈተነው ይላል። እግዚአብሔር አብርሃምን ሊጥለው አይደለም ወይም ከሕይወት መዝገብ ሊያወጣው አይደለም የፈተነው፣ የበለጠ የእርሱ ወዳጅ እንደሆነ ሊያረጋግጥለት ነው የፈተነው። ስለዚህ በዚህ አንጻር ከብዙ መልክ ከብዙ አቅጣጫ ተጋድሎ ይመጣል እና ቅድስት ኢየሉጣና ቅዱስ ቂርቆስ ሁሉንም ድል አድርገዋል። ፈቃደ ስጋቸውንም ድል አድርገዋል። የሰይጣንንም ፈቃድ ድል አድርገዋል። የንጉሱንም ፈቃድ ወይም ፈቃደ ሰብንም ድል አድርገዋል። የሰውንም ፈቃድ የእግዚአብሔርን ፈቃድ ፈጽመዋል። እና ቅድስት ኢየሉጣ እና ቅዱስ ቂርቆስ በዚህ ዘመን ላለን ለኛ የእምነት ጽናት ማሳያ አርማዎች ናቸው። በቤተ ክርስቲያን ታሪክ በስፋት የሰማዕታት ታሪክ የሚተረከው ትውልዱ በሃይማኖት እንዲጸና ነው። ቤተ ክርስቲያን ሰማዕትነትን በሁለት መንገድ ነው የምታስተምረው። አንደኛ ሰማዕተ ደም፣ የደም ሰማዕታት ትላቸዋለች። ደማቸውን እንደ ውሃ አጥንታቸውን እንደ እንጨት ከስክሰው ክርስትና ማለት ይሄ ነው ብለው ያሳዩ ናቸው። ይህንን በፍትሐ ነገሥት አንቀጽ 34 ላይ እንመልከተው። ዘይጸውር ኩነኔ በእንተ ሃይማኖት፣ ስለ ሃይማኖት መከራን የሚቀበል እሱ ሰማዕተ ደም ይባላል። እንደ አቤል እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ዘተክዎ በማእከለ ቤተ መቅደስ። በብሉይ ኪዳን ከአቤል ደም ጀምሮ እስከ ዘካርያስ ደም ድረስ ደማቸውን ያፈሰሱ ሰማዕተ ደም ናቸው። እንደዚሁም በሐዲስ ኪዳንም ከቅዱስ እስጢፋኖስ ሰማዕተ ደም እስከ ዓለም ፍጻሜ ድረስ ደማቸውን ሲያፈሱ የሚኖሩ አሉ። እነዚህ ሰማዕተ ደም ናቸው። ከክርስቶስ ፍቅር ማን ነው የሚለየን እያሉ ወደ እሳቱ፣ ወደ ስለቱ፣ ወደ ሰይፉ የሚሄዱ የማይፈሩ ሰማዕተ ደም ወይም ሰማዕት ዘበደም ይባላሉ። ሌላኛው ሁለተኛው ሰማዕት እንበለ ደም ነው። ያለ ደም ሰማዕትነት፣ የእግዚአብሔርን ቃል እየመሰከሩ የእግዚአብሔርን ቃል እየተናገሩ ነገር ግን ደማቸውን ያላፈሰሱ ከሰማዕታት ይቆጠራሉ። ሰማዕትነት ደምን በማፍሰስ ብቻ የሚወሰን ስላልሆነ ማለት ነው። በዚህ አንጻር ቅድስት ኢየሉጣና ቅዱስ ቂርቆስ ሰማዕተ ደም ናቸው። ዛሬም ቤተክርስቲያን የሰማዕታትን ሕይወት ትኖረዋለች።
ክርስትና አንድ ወቅት ላይ የተገደበ አይደለም። ትናንትናም አለ፣ ዛሬም ይኖራል፣ ጌታ እስከሚመጣ ይኖራል ማለት ነው ሰማዕትነትና ሃይማኖትን ማወቅ ለአንዳንድ ሰዎች ካደጉ በኋላ የሚመስላቸው ሰዎች አሉ። ግን ከቅዱስ ቂርቆስ የምንረዳው ወደ እግዚአብሔር ቤት መሄድ ከሕፃንነት ጀምሮ መሆኑ፣ እኛ ሁላችን ከሕፃንነታችን ጀምረን እግዚአብሔርን መፍራት እንዳለብን፣ ለእግዚአብሔር መታዘዝ እንዳለብን ይሄ የቅዱስ ቂርቆስ ታሪክ ያሳየናል። በመሰረቱ ቅዱስ ቂርቆስ በሊቃውንቱ አነጋገር እንዘ ሕፃን አረጋዊ ይባላል። ሕፃን ሲሆን ሽማግሌ ማለት ነው። ሕፃን ነው፣ ግን የሚያስበው ሐሳብ የታላቅ ሰው ሐሳብ ነው። ይህን ሊቃውንቱ ለታላቁ አባት ለአቡነ አረጋዊም ይሰጡታል። ግን ለቅዱስ ቂርቆስ ሲናገሩ ሕፃን በመዋዕሉ አረጋዊ በገድሉ። ቅዱስ ቂርቆስ በዘመኑ ምንድን ነው? ሕፃን ነው አይደል እንዴ? የ3 ዓመት ብላቴና ነው። ይሄ እኮ የሚያሳይን ወላጆች ልጆቻችንን በሃይማኖት ቀርጸን ካሳደግናቸው የመከራ ጊዜ ያሻግራል። ይችን እናት ያሻገራት ልጇ ነው። ወጣቶችም ከቅዱስ ቂርቆስ የምንማረው ምንድን ነው? በሃይማኖት መጽናት እንዲሁ ቀላል ነገር አይደለም። ሕይወታችንን ሊያሳጣን ይችላል። ስራችንን ሊያሳጣን ይችላል። ጤንነታችንን ሊያሳጣን ይችላል። ገንዘባችንን ሊያሳጣን ይችላል። ጓደኞቻችንን ሊያሳጣን ይችላል። ብዙ ነገር ሊያሳጣን ይችላል። ግን እግዚአብሔርን ካገኘነው ሁሉ ነገር ቢቀር ምን ችግር አለው? ለእመ እግዚአብሔር ምስሌነ መኑ ይክለነ አይደል ያለው መጽሐፍ። እግዚአብሔር ከኛ ጋር ከሆነ ማን ይችለናል? ወጣቶች ቅዱስ ቂርቆስን እንመልከተው። በሃይማኖት መጽናት ማለት ምን ማለት እንደሆነ ያሳየን፣ የነገረን፣ የመሰከረልን እሱ ነው እና የሕፃኑን አርአያ ልንከተል ይገባናል። የቀደመች የአባቶቻችን የሰማዕታት ሃይማኖት እንከን የሌለባት በእግዚአብሔር ደም የጸናች እግዚአብሔር የመሰረታት ቤተክርስቲያን ነው ያለችው። ዛሬ የደረስነው ሰማዕታት ዋጋ ስለከፈሉ ነው። ቅዱስ ጳውሎስ እንደነገረን ወእንዘ ትሬእዩ ሰናየ ግብሮሙ ተመሰሉ በሃይማኖቶም አይደለም የሚለውን መልካም ስነ ምግባራቸውን እያያችሁ በሃይማኖታቸው መሰሏቸው ነው። እንደነዚህ ያሉ ሰማዕታትን ጽና ሃይማኖታቸውን እያየን በእምነት ልንመስላቸው ይገባናል እና ታሪካችንን እንመልከተው። ታሪካችን የሃይማኖት ጽናት ማሳያ ነው። የሃይማኖት ጽናት ነጸብራቅ ነው። የሃይማኖት ጽናት ያላቸው ሰዎች እንዴት ለእኛ በልባችን ሊያበሩ እንደሚችሉ ምልክቶቻችን ናቸው። እነዚህ በዙሪያችን ያሉ ሰማዕታት እንደ ደመና ከከበቡን ማናልፈው ሜዳ የለም፣ እማንወጣው ተራራ የለም፣ እማንወርደው ቁልቁለት የለም፣ እማንሻገረው ባህር የለም። ሰማዕታት አሉና መጽሐፍም እንደዚህ ይላል፣ ዘረዳይኮሙ ለሰማዕት ወባላይኮሙ፣ ሰማዕታትን ከልዩ ልዩ ፈተና ያወጣቸው እኛንም አድነን ብለን ስንለምነው የሰማዕታት አምላክ ያግዘናልና ሁላችንም ኦርቶዶክሳውያን በእምነታችን እንጽና።
ቅዱስ ቂርቆስ አሳዳጊያችን።
አንደኛ ልጆቻቸውን በሃይማኖት እንዲጸኑ ማድረግ፣ በፈሪሃ እግዚአብሔር ማሳደግ፣ የልጆቻቸውንም ቃል መስማት፣ ልጆቻቸውን አለመናቅ። ቅዱስ መጽሐፍ እንደነገረን አንድ አባት አንዲት እናት ለልጇ ማድረግ ያለባት የሚለብሰውን የምትለብሰውን ብቻ ማዘጋጀት አይደለም፣ የእግዚአብሔርን ቃል እየመገቡ ማሳደግ ያስተምረናል። ዛሬ ላይ ወላጆች ልጆቻችንን ስጋዊ ልብስ እያለበስን የስጋ ምግብ እየሰጠን ብቻ እያሳደግናቸው ነው ያለ። ይሄ በጣም አሳሳቢ ነው። ልጆቻችን የሰማዕታትን ታሪክ እንዳያውቁ እየሆኑ እያደጉ ነው ያሉት። የአንድ ኳስ ተጫዋች ታሪክ ያውቃሉ፣ የአንድ ሰማዕት ታሪክ ግን እያወቁ አይደለም። ለምንድን ነው ይሄ የሚሆነው? የሰማዕታትን ታሪክ እየነገርን እናሳድጋቸው። ሙሴ እኮ እስራኤልን ነፃ ሊያወጣ የቻለው የሙሴ እናት በፈርዖን ቤተ መንግስት አንተ የግብፃውያን ልጅ አይደለህም፣ የአብርሃም የይስሐቅ የያዕቆብ ልጅ ነህ፣ የባለ ተስፋ ልጅ ነህ እያለች እየነገረችው ስላደገ ነው። መጨረሻ ላይ ከቤተ መንግስት ወጥቶ ከእግዚአብሔር ሕዝብ ጋር መከራ መቀበልን ወደደ። ከሙሴ ታሪክ የምንረዳው ወላጆች ልጆቻቸው ላይ የሚያሳድሩት ተጽዕኖ ከፍተኛ ነው። ሕፃናት ማለት ያልተጻፈበት ንጹሕ ሰሌዳ ናቸው። በልጅነታቸው የያዙትን ነገር አይረሱም። ስለዚህ ወላጆች እንደ ነቢዩ ሙሴ እንደ ቅዱስ ቂርቆስ ልጆቻችንን በፈሪሃ እግዚአብሔር በሃይማኖት በመልካም ስነ ምግባር እየቀረጽን እናሳድጋቸው። ሙሴ እስራኤልን በሙሉ ከግብፅ ነፃ እንዳወጣ እንደዚሁም ቅዱስ ቂርቆስ እናቱን ከክህደት እንደጠበቀ ልጆቻችን መጨረሻ ላይ እኛን ይታደጉናል። የማይገባ ነገር እያዩ ካደጉ ግን መጀመሪያ እኛን ይጎዱናል፣ ቀጥሎ ለሀገርም ለቤተክርስቲያን የማይጠቅሙ ይሆናል።
ያበሰረን ገብርኤል እርሱ ነው።
የቅዱስ ገብርኤል እርዳታን ስንመለከት እስኪ እንደ ታሪክ የሐዋርያት ሥራ ምዕራፍ 27ን እንመልከተው። ታላቁ ሐዋርያ ቅዱስ ጳውሎስ ወደ ሮም ተከስቶ ጉዞ በሚያደርግበት ሰዓት ማዕበል በመንገዳቸው ላይ ተነሳና በባህሩ ላይ እየሄዱ ሳለ መርከቧ በሙሉ ተሰባበረች። ሕዝቡ ሁሉ እንሞታለን እንጂ እንኖራለን የሚል ተስፋ አልነበረም። በዚያ ሌሊት ግን የእግዚአብሔር መልአክ በቅዱስ ጳውሎስ ቀኝ ቆሞ ነበረ። ቅዱስ ጳውሎስም እንደዚህ ይላል፣ የእግዚአብሔር መልአክ በአጠገቤ ባይቆም ኑሮ ይህንን ማዕበል አናልፈው ነበር ይላል። የእግዚአብሔር መልአክ ስላለ ከጎኔ ስለቆመ ግን ያንን ማዕበል ያንን የመከራ ጊዜ አለፍኩት። 14 ቀን ነው በመከራ የቆዩት። ስለዚህ መልአኩ ይረዳናል። ዛሬ ቅዱስ ገብርኤል ድረስልን ሲሉት በየጊዜው የደረሰላቸው ያውቁታል፣ የተደረገላቸው ይረዱታል። ቅዱስ ገብርኤልን ጠርቶ ያፈረ ማን ነው? ስለታቸውን የሚያስገቡ መታሰቢያውን የሚያደርጉ ሰዎች ያደረገላቸውን ነገር ስለሚረዱ፣ ስለዚህ ተራዳይነቱ ዛሬም ከኛ ጋር ስላለ ትናንትናን አሳልፎናል፣ ዛሬንም አሳይቶናል፣ ነገን ደግሞ እንደሚያሳየን ተስፋ እናደርጋለን።
ቅዱስ ገብርኤል በሕይወቴ ብዙ ጊዜ ደጋግሜ እንደተናገርኩት ከልጅነት እስከ እውቀት የጠበቀኝ ያሳደገኝ ገና በ40 ቀን የክርስትና ስነሳ ወልደ ገብርኤል ተብዬ አባት የሆነ መልአክ ነው። በየጊዜው ግን ቸርነቱ እየጨመረ ማዳኑ እየጨመረ የሆነ ቀን ለጸሎት ቆሜ አሰብኩት። ሁሌ በእግዚአብሔር ፊት ይቆማል፣ ያማልደኛል፣ ማረው፣ ይቅር በለው ልጄ ነው እያለ ያስምረኛል። ግን እኔ መልሼ እዛው ነኝ። መልሼ ያንን ኃጢአት አልተውም፣ መልሼ ያንን በደል አላቆምም። እና የሆነ ቀን ባህሪው ቅዱስ ገብርኤል አባቴ ነው ብቻ ሳይሆን ቅዱስ ገብርኤል እናቴ ነው አስባለኝ ማለት ነው። ማለት ጸሎት እያደረግኩኝ እንዲህ ይሄ ግን የአባት ብቻ ባህሪ ነው፣ እናትም እኮ ነች እንደዚህ የምትራራ እንደዚህ የምትታደግ ሕይወትን የምትሰጥ እናት ነች። እና ገብርኤል ሆይ እናቴ ነህ አልኩኝ። በወቅቱ የተሰማኝ ነገር የቅዱስ ገብርኤል እናትነት፣ ሩሩነት፣ አባትነት ነውና እናትም አባትም ሆኖ ብዙዎቻችንን አሳድጎናል። ቅዱስ ገብርኤል ያሳደጋችሁ በሕይወታችሁ ብዙ ተአምር ያደረገላችሁ ሰዎች እንግዲህ እዚህ ቪዲዮ ስርም እየገባችሁ የተደረገላችሁን ተአምር እንድትመሰክሩ እጋብዛችኋለሁ። ትምህርቱ ይቀጥላል። በጣም ጥሩም ትምህርት ነው። ወደ መምህራችን ደግሞ ልመልሳችሁ።
ራሱም ተናግሯል እኮ እኔ በእግዚአብሔር ፊት የምቆመው ማን ነኝ? ገብርኤል ነኝ። ጌታም ተናግሯል እኮ እምይእዜሰ ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር እንዘ ያዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው። ከዛሬ ጀምሮ መላእክት ወደ ሰው ልጅ ሲወጡ ሲወርዱ ታያላችሁ። በመጀመሪያ የሰው ልጅ የተባለው ክርስቶስ ነው። በሁለተኛ ደረጃ ግን የሰው ልጅ የተባልነው እኛ ነን። ስለዚህ በአዲስ ኪዳን መላእክት ይወጣሉ፣ ይወርዳሉ፣ የእኛን ጸሎት ያሳርጋሉ።
ልጆች በቤት ላደግነው
እንደ ቂርቆስ አይነት ልጅ ለመውለድ እንደ ቅድስት ኢየሉጣ መሆን ነው። መጽሐፍ ይናገራል እኮ መልካም ዛፍ መልካም ፍሬን ያፈራል፣ ክፉ ዛፍ ደግሞ ክፉ ፍሬን ያስገኛል። እና መልካም ዛፍ የሆነችው ቅድስት ኢየሉጣ መልካም ፍሬ ቅዱስ ቂርቆስን አስገኝታለች። እና እንደ ቅዱስ ቂርቆስ ያለ ልጅ ለመውለድ እንደ ቅድስት ኢየሉጣ በሃይማኖት መመላለስ፣ በመልካም ስነ ምግባር መታነጽ፣ ፈሪሃ እግዚአብሔርን መላበስ፣ ጋብቻን ማክበር፣ መልካም ልጆች እንዲገኙ ጋብቻ ሊከበር ይገባል። በዚህ ዘመን በጣም አሳሳቢ ደረጃ ላይ የደረሰው ጋብቻ ነው። ጋብቻ ካላከበር ነው የሚወለዱ ልጆች ርኩሳን ነው የሚሆኑት። ምን ይላል መጽሐፍ? ወዘር ዘይወፅእ እምስካበ ታዳዌ ይከውን ለቅጥቃጤ ወለሐሳር፣ ከሕግ ተላላፊዎች የሚገኝ ልጅ ለጥፋት ይሆናል ይላል። ጥበበኛው ሰሎሞን ነው የሚናገረው። እና ይሄ ማለት ምን ማለት ነው? ጋብቻችንን ክቡር አውስቦ በኩለሄ ወለምስካቦሙኒ አልቦቱ ስበት፣ ጋብቻ ክቡር ነው ለመኝታቸውም ርኩሰት የለውም ብሎ ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ምዕራፍ 13 ላይ እንደተናገረው ጋብቻን በሚገባ ካከበር ነው መልካም ልጆች እናገኛለን። ወለዘማውያንሰ ወለለ ያረኩሱ ሥጋሆሙ፣ ስጋቸውን ለሚያረክሱ ሁልጊዜ በዓላትን የማያከብሩ አጽዋማትን የማያከብሩ የስጋቸውን ፈቃድ ብቻ የሚፈጽሙ ሰዎች የሚወልዷቸው ልጆች ለእናት ለአባቶቻቸው የማይታዘዙ፣ ለጎረቤት የማይታዘዙ፣ ለሀገር የማይታዘዙ፣ ለቤተ ክርስቲያን የማይጠቅሙ ልጆች ይሆናሉ። እንደዚህ ያሉ ልጆችን እግዚአብሔር አይሰጥም። የራሳችን የስራ ውጤቶች ናቸው። ለምሳሌ በጸሎት የተገኙ ልጆች አሉ አይደል? ታላቁ አባት አቡነ ተክለ ሃይማኖት በጸሎት አይደል የተገኙ? እግዚአብሔር ስትጸልይ ምንድን ነው ያለችው? አንተን የማያገለግል ለአንተ የማይገዛ በአንተ ሕግና ስርዓት የማይሄድ ከሆነ ማህፀኔን ዝጋ ነው ያለችው። የአባታችን የአቡነ ገብረ መንፈስ ቅዱስ እናትስ ምንድን ነው ያለችው? ተመሳሳይ ነገር ነው ያለችው። እና አንዳንድ ጊዜ ልጆችን መውለዳችን ብቻ አይደለም፣ የሚወለዱ ልጆች ከእግዚአብሔር ጋር እንዲሄዱ መጸለይ ያለብን።
ቂርቆስ ሕፃን
ቤተ ክርስቲያን ባለችበት ጊዜ ሁሉ እንደ ቅዱስ ቂርቆስ ያሉ ልጆች አሉ።
አማልክቲሆሙ ለአሕዛብ ዘኍልቍ ደብረ እጓለ እመሕያው እፍጎሙ ኢይስምዑ እግልቦሙ ኢየሐውሩ።
እሺ።
የአሕዛብ አማልክት አጋንንት ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም።
ነቢዩ ኤልያስ በአንድ ወቅት ተስፋ ቆርጦ ነበረ። ነቢያቶችን ገደሉ፣ እኔንም ሊገሉኝ ያሰቃዩኛል፣ ብቻዬን ቀርቻለሁ አለ። እግዚአብሔር ምንድን ነው ያለው? አንተ የማታውቃቸው ለበኣል ያልሰገዱ ከ700 በላይ ያሉ ሰዎች አሉ። አሁን ዋና ዓላማው እኛ እንድንሆን ነው ጥረት የምናደርገው እንጂ እግዚአብሔር ሰው ያጣል አይደለም። አሉ፣ እንደ ቅዱስ ቂርቆስ ያሉ ሕፃናት አሉ ዛሬ።
ይህም መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለባቢ በግብሩ ያሰኘዋል ጥንተ ነገሩ እንደምንድን ነው ቢሉ፣
ይህንን በዓል የምናከብር ኦርቶዶክሳውያን ሁላችንም በመሰረታችን ላይ ጸንተን እንቁም። ከሰሜንም የሚመጣው ነፋስ፣ ከደቡብም የሚመጣው ነፋስ፣ ከምስራቅም የሚመጣው ነፋስ፣ በአጠቃላይ ከአራቱ የሚመጣው ነፋስ ሊያነዋውፀን አይገባም። የእኛ መሰረታችን ማን ነው? እግዚአብሔር ነው። ራሱም ነግሮናል። አለት ላይ የተመሰረተ ቤት ነፋስ ቢመጣ፣ ጎርፍ ቢጎርፍ፣ ማዕበሉ ቢጸናም ሊነዋወጽ አይችሉም። እርሱም በአለት ላይ ስለተመሰረተ። ስለዚህ እኛ በእምነታችን እንጽና። በአለት ላይ ነው የተመሰረትነው። ወመሰረቱ ሰለሊሁ ኢየሱስ ክርስቶስ ይላል ቅዱስ ጳውሎስ። መሰረቱም እርሱ ጌታችን ኢየሱስ ክርስቶስ ነው። የተመሰረት ነው በእርሱ ላይ ነው። አዲስ መሰረት የለም። አዲስ መሰረት ለመመስረት የሚፈልግ ካለ እርሱ ሐሰተኛ ነው። በሃይማኖታችን እንጽና። ሃይማኖታችን መሰረታችን ነው። ስለዚህ ነፋሱ አያነዋውፀን። እንዴት በነፋስ እንነዋወጻለን? ለሚያልፍ ነፋስ ያልፋል እኮ። በሚያልፍ ነገር የማያልፈውን እግዚአብሔርን አንተው። ምዕመናን፣ ምንም ነገር እንሁን በእግዚአብሔር ተስፋ አንቁረጥ። ቅዱስ ገብርኤል የረዳቸው ወጣቶች ባያድነን እንኳን ላንተ አንሰግድም ያላቸውን ተስፋ ተመልከቱት። የእግዚአብሔር ፈቃድ ሆኖ ብንሞት እንኳን ላንተ አንሰግድም። ቢያድነን አይደለም እግዚአብሔርን የምናመልከው፣ ቢሞላልን አይደለም፣ ባይሞላልንም፣ ያሰብነው ነገር ባይፈጸምም፣ ከሕመማችን ባንፈወስም እግዚአብሔር ተስፋችን ነው። በተስፋችን እንጽና፣ ተስፋ አንቁረጥ። በቤተ ክርስቲያን አስተምሮም ተስፋ መቁረጥ የመጨረሻ ኃጢአት ነው። ቀቢጸ ተስፋ ጸጊበ ኃጢአት ውእቱ። የፈለግነውን ኃጢአት እንስራ፣ ተስፋ ግን መቁረጥ የለብንም። ምክንያቱም ንስሐ እንገባለን፣ ወደ ጌታ እንመለሳለን እና ተስፋችን ምድራዊ ስላልሆነ በተስፋችን ጸንተን እንኑር ለማለት ነው። አመሰግናለሁ።